አብዛኛውን ጊዜ ግን ቆንጆ የሚባሉ ወንዶች ጅሎች ናቸው። ወላሂ ምሬን ነው። እኔ ይቅርታ አድርጉልኝ፣ ጅሎች ናቸው። በቃ የሆነ ሆያ ሆዬ የሚወዱ ናቸው። እና አንተም እንደተረዳሁ ስግጥ ያልክ ሰገጤ ነህ። የእውነት እርም።
እየታየህ አይደለም፣ ፊትህ እየታየ አይደለም ማሊክ።
ቁመቴ ነው። ምን ላድርግ?
ፊትህ እየታየ አይደለም። ተጠጋ፣ እንደዚህ ተጠግተህ ታይ። እንዴ speed challenge nu ፌጅረት ሙዳ እትሙዳ speed
ሰዎች በተፈጥሮ ተፈጥሯቸው ሆኖ የሆነ ሴት የሚመስሉ ወንዶች አሉ። ይሄ ወንደ ወንድ የሚባለው አይነት ነገር የሌላቸው ወንዶች አሉ።
ታገቢኛለሽ?
ሁሉም ነገር አደባባይ ላይ ማውጣትም አልፈልግም ነበረ ግን
ምን ተሰማሽ? ቅድም አልተናገርሽም።
Thank you ለነበረው ነገር thank
ምን ተሰማሽ?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እኔ ያለው አልሐምዱሊላህ። ባላችሁበት አላህ ሱብሓነሁ ወተዓላ ራህመት እዝነት በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁ። ዛሬ ተከስቻለሁ። ውድ ተመልካቾቼ ሰሞኑን አልነበርኩም፣ ጠፍቻለሁ። ነገር ግን ዛሬ መጥቻለሁ። ዛሬ የመጣሁት እንግዲህ ሁለት አርዕስት ነገሮችን ይዤ ነው። በሁለት couple ኦች ምክንያት ወይም በተመልካቾች በኋላ ምንም አይነት comment ከመጻፋችሁ በፊት ቪዲዮን እስከ መጨረሻው እንድታዩት በአክብሮት ጠይቃለሁኝ። አንድ እጅግ በጣም ያሳፈረኝና ያዘንኩበት ቪዲዮ ብዙዎቻችሁ ትላንት ላይ በጣም ስትቀባበሉት ነበረ። ያው እኔ በሰዓቱ መስራት ስላልቻልኩኝ በጣም ይቅርታ። ያው እንግዲህ ማሊክ ወይም ደግሞ የቲክቶከሯ እህታችን ኢክራም ባል ሰሞኑን በጣም የሚደብር ቪዲዮችን ቲክቶክ ላይ እያደረገ ነው። እኔ እውነት ለመናገር ለካ ረጅም ሰዎች ጅል ናቸው ሲባል አይገባኝም ነበር። ታውቃላችሁ፣ በእሱ ነው ያየሁት። አጭር መሆኔን አመስግኛለሁ ትላለህ አባቴ። ያው ራሴን ለማጽናናት አይደለም፣ ግን ረጅም ሰው ሲባል ጅል ናቸው ለምን እንደሆነ አላውቅም ወላሂ። እና ይህ አባባል የእውነት የሆነበት አጋጣሚ ነው እያየሁ ያለሁት። እና ትላንት ከትላንት ወዲያ ከ3 ቀን ምናምን በፊት እንግዲህ ቲክቶክ ላይ ወጥቶ እንደ ሴት ተመሳስሎ የሴት ሂጃብ እና የሴት ቀሚስ ለብሶ በጣም የሚደብር act እያደረገ ነበረ። አላውቅም ይሄ tap tap የሚሉት ነገር ወላሁ አለም። በስለ እንደዚህ አይነት ነገር በጣም የሚያረክስ ነገሮችን እያየሁበት ነው። እንግዲህ ተቀበሉኝ ውድ ተመልካቾች፣ በተለይ ደግሞ የማሊክ አለቅላቂዎች እንድትቀበሉት የምፈልገው ነገር እዚች ጋር እኔ መናገር የምፈልገውን ነገር ፈርቼ ዝም ማለት አልፈልግም። በቃ ስጤ ያለውን ነገር እናገራለሁ። ይሄ ቪዲዮ ግን ለእሱ ብቻ ሳይሆን የሚመለከተው እንደ ሴት ከወዳ ከወዲህ ነገር ለምታንሶካሱኩ ሴት መሰል ወንዶችም ጭምር ይመለከታል። በነገራችን ላይ ውድ ጓደኞቼ አሁን ላይ ወንዶች በሙሉ ወደ ሴትነት ተቀይረዋል። ይህን ስላችሁ በጣም አዝናለሁ። ብዙ ወንዶች የሴት ባህሪ ነው የሚታይባቸው። እንደ ሴት ከወዳ ከወዲህ ወሬ ከሴት መሀል ከወንድ ሴት መሀል በቃ ሴትን ማተራመስ በወሬ ከወዲያ ከወዲህ መንጦልጦል ያየሁት ነገር ስላለ ነው እንደዚህ የምለውና እና ደግሞ የኢክራም ባል ደግሞ በጣም የሚደብሩ ወላሂ የሚደብሩ ቪዲዮዎችን ነው የሚለቀቁበት አሁን ላይ ከሌላ ሴቶች ጋር ጨዋታ እየተጫወተ እሱ ችግር የለውም ልጅቷ ስሜቷ አይጎዳም ብሎ ካሰበ ሴት ልጅ ወልዷል። በሴት ልጅ ስሜት መጫወት ከባድ ነው እና እዚህ ቦታ ላይ ግን በኋላ ኢክራምን ባታስገባት እኔ ደስ ይለኛል። ለምን ኢክራም እንኳን ደግ ሆንሽ፣ እንኳን ደግ አደረገሽ፣ ባለትዳር ምናምን ምናምን ብዙ ነገር እያላችሁ ነው። በመጀመሪያ ደረጃ ሙስሊም ነች። በሸሪዓችን ደግሞ አንድ ወንድ ልጅ ለአራት ሚስትን እንዲያገባት ተፈቅዶለታል። የማስተዳደር አቅም ካለው እንኳን ሁለተኛ ይቅርና እስከ አራት የማግባት መብት አለው። ይሄን እያስታወሳችሁ፣ ሲቀጥል ደግሞ እሷ መብቷ ነው። ከፈለገችና ካመነችበት ሁለተኛ ሶስተኛ ፍላጎቷ ከሆነ ማንም በሰው መብት መግባት አይችልም። ስለዚህ ይሄን እሷ መቀጣጫ ልታደርጓት ወይም ስሜቷን ለመንካት አትሞክሩ እና እዚህ ውስጥ እሷን ታወጣትና እኔ ለእሱ ነው መልእክቴ። በመጀመሪያ ደረጃ ሙስሊም ነክ፣ እንደ ኢስላም ደግሞ ረሱላችን ሰለላሁ ዐለይሂ ወሰለም ከሴት ልጅ ከወንድ ጋር አትመሳሰልም፣ ወንድ ደግሞ ወደ ሴትነትን እንዳይመሳሰል ታዘናል። እንግዲህ ሙስሊም ነህና ያው የቂያም ቀን ምልክቶች ናቸው። ወንድ ልጅ ቂያም ቀን በሚደርስ ጊዜ ወንድ ልጅ ወደ ሴት ይመሳሰላል የሚለው ነገርና አንተን ያየሁብክ እንደዚህ ይሄ እርድና ወይም ደግሞ ይሄ የሆነ fun ለማድረግ ጨዋታ ነው የምትለው ነገር አይደለም። አንደኛ ዲንህን የማያዝህን ነገር እያደረክ ነው። ሁለተኛ ነገር ደግሞ በጣም የሆነ ጅልነትን እያሳየህን ያለው የሆነ ዘቅ ነገር፣ ኧረ ቢስሚላ ስድብ በቃ ወላሂ ለአዚም እኔ በጣም እንደተጃጃልክ ነው እየተረዳሁት ያለሁት። ይህ ቆንጆ ነህ ምናምን እያሉ የሚሽለጠለጡ የቲክቶክ ላይ ያሉ ሴቶች አትስማቸው አባቴ። ይሄ ፊትህ ብቻ ነው ቁንጅና። ይሄ ደግሞ ውበት ታጥቦ አይታጣም። ቆንጆ ልትሆን ትችላለህ፣ ግን ቁንጅናህን ካልተጠቀምክበት የሆነ አብዛኛውን ጊዜ ግን ቆንጆ የሚባሉ ወንዶች ጅሎች ናቸው። ወላሂ ምሬን ነው። እኔ ይቅርታ አድርጉልኝ፣ ጅሎች ናቸው። በቃ የሆነ ሆያ ሆዬ የሚወዱ ናቸው። እና አንተም እንደተረዳሁ ስግጥ ያልክ ሰገጤ ነህ። የእውነት እርም ሰገጤ የሚለው ቃል አይገልጽህም። ሰገጤ ስለሆንክ ነው። አንደኛ በልጅቷ ስሜት እየተጫወትክ ያለው። ይቅርታ አድርግልኝና እኔ ባሊ አይደለም ከሴት ጋር ገብቶ መጫወት ይቀርና ሴትን ባስተክክል እንኳን በሙሉ አይኑ ካየው አይኑን ነው የማወጣለት። ደስ አይለኝም፣ እንቀናለን። እና የእሷን ስሜት ባትጎዳው ጥሩ ነው። ትናንት ጋር ገና ካገባህ 4 ወራችሁ እኮ ነው። በ4 ወር ሌላ ሴት አሻግሮ ለማየት አልቸኮልክም? እስኪ መጀመሪያ ስራ ያለችዋን አክብራ እና አላህን ፍራ። በጣም የሆነ ወረድክ፣ በጣም የሆነ እኔ እንጃ ማሚ ትሙት የሆነ ወረድክብኝ። በጣም የሆነ ልጅ የሆንክ ለካ የሰለጠነው ልብስህ ነው እንጂ አንተ አይደለም። በጣም አንተ ይቀርሃል ለመሰልጠን። በጣም የሆነ በጣም ማገዶ ትፈጃለህ እና ይሄ በጣም የሚያስጠላ game ነው፣ ያስጠላባችኋል። ቂጣችሁን አሳዩኝ እኔ ላልኩት አትገረሙ እያለ ያለው ማለት ነው። ቂጣችሁን አሳዩኝ የሆነ እንትን ላይ game ላይ ማለት ነው። ሻወር ውሰዱ ልብስ ለብሳችሁ። አረ በአላህ እንደው እኛ ኢትዮጵያዊ ባህል አለን፣ እንደ ውጮች ያደረጉትን ነገር እናድርግ የምትሉ ሰዎች እንደው ነቀላችሁ እስኪ ከውጭ ሀገር ሌላ ጥሩ ጥሩ ነገር ቅሰሙ። ይሄ 24 ሰዓት በ24 18 ሰዓት የሚሰሩትን ምናምን ቅሰሙ። ጥሩ ጥሩ ነገሮችን ቅሰሙ። ይሄን የስግጥና ጥግን ደግሞ ሀገራችን መጥቶ የባህላችንንም የሚያወርድ ነገር አትግጠሙ፣ ምንድነው አትኮርጁና ትዳርህን አስከብር፣ አንተም ተከበር። በዚህ ልክ አትዝቀጥ። እዚህ ጋር ቲክቶክ ላይ የምታያቸው ሴቶች በሙሉ ቆንጆ ነው ስላሉ ቆንጆ ሆነህ አይደለም። ነገርኩ። አንተ የሆነ አስተሳሰብህ በጣም የወረድክ እንደሆንክ ነው የተረዳሁት። የምር በዚህ ልክ ኧረ ቢስሚላ እኔ አልጠብቅህም ነበር። እና ይቀርሃል ማለት መሰልጠን ይቀርሃል። እና ራስህንም አስከብር። ሙስሊም ነህ ደግሞ አላህ የምትፈራ አይነት ወንዱን ከሀጂ ነብይ ጋር ሴት ጋር አወራህ ምናምን ብዬ ለሰክስህ አልፈልግም። ምክንያቱም እኛ ሞተን ላይ ስለምናወራ፣ ግን ቢያንስ ወጣ አትበል። ከባባድ የሆኑ ነገሮችን አታድርግ። ከባድ አይደለም እያልኩ አይደለም። እዚች ጋር ቀይ መስመር ይሰመርልኝ። ከባድ አይደለም ከሀጂ ነብይ ጋር ወጥቶ ማውራት እያልኩ አይደለም። ግን ቢያንስ ከሴት ጋር አትመሳሰል፣ ያስጠላብካል። ውድ ተመልካቾች ቪዲዮ እንደምታዩት ነው ምን ያህል እንደሚያስጠላበት። ወይም ደግሞ እዚህ ውጮቹ ጾታቸውን የሚቀይሩት አስበህ ነው እንዴ friend? ኧረ አረጋጋው። የምር የምር በነገር ላይ ፊትህ ይሄ ፊትህ ማለት ነው ፊትህ የሚሆነው ለሴት ነው። ቆንጆ ወንድ ያው ብዬ ነው ማለት ያው ፊትህ ነው ያሳሳተ እርግጠኛ ነኝና ጎንበስ ብለህ ምናምን ነገር እስኪ ራስህን ወንድነትህን ማለት ነው ያኔ ወንድ መሆንን ታረጋግጣለህና በዚህ ልክ አትዝቀጥሽ። ትላንት አገብተህ ዛሬ ላይ ደግሞ ወጥተህ ከሴቶች ጋር ሌላ ነገር ማድረግ በነገርህ ላይ በጣም ብዙ ፈላጊ ያለው ቆንጆ ፈላጊ ስላለ ወይም በጣም ብዙ ሴቶች ቆንጆ ቆንጆ ስላሉ ወደው ካይምሰልክ አባቴ። ይህንን ስልጥናህን ሲያውቁ ሁሉም ጥሎ ይሄዳሉ። አላኩል ያህል ኢክራም ላይ ራስ ውረዱ። እዚህ ጋር ወላሂ ከኢክራም ላይ ራስ ውረዱ ሴቶችዬ፣ መብቷ ነው። እኔም ነገም ከነገ ወዲያም ሁላችንም ፍላጎቱ ካለን የማግባት መብት አለን። ማንም አይከለክለንም። የራሳችሁን አማሱ፣ የራሳችሁን እያሳረራችሁ የሰው ለማማሰል አትሞክሩ። የሁለተኛ ሴት አግብተሽ ሁለተኛ ገብተሽ ከዛ የሰው ትዳር አይባልም። ፈልጋ ከሆነ ድረስ አይመለከታችሁም፣ አይመለከታችሁም። ይሄ ለማለት እወዳለሁና አትስገጥ፣ ስግጥናህን በልክ አድርገው። እንደዚህ አይነት መነጋገሪያ መሆን ይሄ ጅልነት ነው። በጣም ብዙ ሰው ሲቀባበልህ የሆንክ እየረከስክ ነው እንጂ እየተከበርክ አይደለም የምትመጣው። ፎቶአችሁ ተሰቅሎ እዚህ ጋር እዚህ ጋር ሲባልላችሁ የሆነ የከበራችሁ ይመስላችኋል መሰለኝ። በጣም እየረከሳችሁ እንደሆነ ነው እኔ የምረዳው። በመቀጠል የመጣሁት ደግሞ ይሄን ጉዳይ እዚህ ጋር ልዝጋውና ወላሂ ለማውራት ራሱ በጣም የደበረኝ ወረቢ ማለት ነው። አላውቅም። ዳኒ ሮያል እና ጽጌ ሮያልን ታውቋቸዋላችሁ።
ብዙዎቻችን ጥንድ ናቸው ብለን እናምናለን። ነገር ግን ጽጉ ፍቅረኛዬ ነው ብላ ይዛ መታ ያው prank እንዲሆን ተመኝተን ነበር። ነገር ግን prank እንዳላደለ ሁላችንም ውስጣችን ያውቀዋል። ብዙ ጊዜ ጽግዬ ታወራለች ስለ ልጁ ማለት ነው። በሆነ አጋጣሚ የሆነ ትልቅ ሚዲያ ላይ ቀርበው interview ሲደረጉ አቢ ምናምን ስለምትል ልጁ አቢ እንደሆነ ስረዳ ያው እንዳልሆነ እናውቃለን ብዙዎቻችን። ነገር ግን በጣም የዳኒና ጽጌ አንድ ላይ እንደሆኑ ከመሆናችን ከመፈለጋችን የተነሳ ወላሂ ብዙዎቻችን የሁለቱ አብሮነት የአቢና የጽጉ አላስደሰተንም። የዳኒና የጽጌ ጓደኛ just friend መሆናቸው የብዙዎቻችንን ስሜት ጎድቶታል። እውነት ለመናገር እኔ ትላንት ቀለበት እንዳሰረች ብዙዎቻችሁ አይታችኋል፣ በአቢ ቻናል ተለቋል። ያንን ቪዲዮ ሳይ ወላሂ በጣም ነው ያስጠላኝ፣ የምር ማለት ነው። ጽጌም በጣም ነው የምወዳት። በጣም ብዙ ነገራችን ነው የሚመሳሰለው ማለት በሴትነታችን ያሳለፍነው challenge እና ያው ብዙዎቻችን እዚህ ጋር ቁጭ ስንል ምንም ያልተፈተን እንመስላለን። አልሐምዱሊላህ በጣም ተፈትነናልና በጣም ብዙ ነገሮቿ ከኔ ጋር ያመሳስላታልና እወዳታለሁ። በዛ የተነሳ የሴት ተምሳሌት ነችና አያታለሁ። ሳያት ግን የሆነ just friend ኤ ብትሆን ብዬ የማስባት ነችና በጣም በቃ ወላሂ በጣም ነው ስሜት የተጎዳው የዳኒና የእሷ ክፍተት መኖርና አዝናለሁ። አቢ ይቅርታም አምናለሁ። ብዙ አይነት ዋጋ የከፈልክለት ፍቅር ሊሆን ይችላል። ነገር ግን እኛ የለመድናት ከዳኒ ጋር ስለሆነ ደብሮኛል። ግን ቢሆንም ህይወት የየራሱ መስመርና መንገድ አለው። እናንተ ባሳየችሁ ልክ ነው እኛም እናንተ አንድ ላይ እንድትሆኑ የፈለግነው እንጂ ሁላችሁም የየራሳችሁ ፍላጎትና ስሜት አላችሁ። ቢሆንም መልካም ህይወት ይግጠምሽ ማማዬ፣ እወድሻለሁ። እውነት ለመናገር አድናቆቴን በዚሁ መግለጽ እፈልጋለሁ። ግን ደብሮኛል ዳኒ፣ እውነት አንቺና ዳኒ አንድ ላይ እንድትሆኑ እንፈልግ ነበረ፣ ግን አይደላችሁም። በቃ ያስጠላል። Prank ነው ብላችሁ ካሰባችሁ ቢሆን ደስ ይለኛል። የእውነት እንዳላይደለ ውስጥ ያውቃል። አንዳንዴ እውነት የሆነ ነገር አምናችሁ የማትቀበሉት ነገር የለም። አይናችን የለመደው ሁለታችሁ አንድ ላይ መሆናችሁ ነውና አሁን ላይ ግን አለመሆናችሁን ሳይ በጣም ደብሮኛል። በቃ ለማንኛውም ልቤ ሲመችሽ መልካም ህይወት። በጣም ብዙ ሴቶች surprise መደረግ ትወዳላችሁ። በተለይ በትዳር ጉዳይ የእጮኛችሁ የፍቅር አጋራችሁ ቀለበት ሲያስርላችሁ፣ ሰርግ፣ እንደዚህ አይነት ነገር ትወዳላችሁ እና በተለይ በስደት ያላችሁ የመዳም ቅመሞችዬ እናንተም በእንደዚህ አይነት ነገር አላህ ይወፍቃችሁ። እንደዚህ አይነት ግርግር የምትወዱ ከሆነ የብዙ ሴቶች ህልም ነው። በምትወደው ሴት በምትወደው ወንድ surprise መደረግ የብዙ ሴቶች ፍላጎትና ህልም ነው። እኔ እንደዚህ አይነት ግርግር አልወድም። ለእንደዚህ አይነትም ነገር ቦታም የለኝም ሀቂቀተን ለመናገር ማለት ነው። ወላሂ ግን ለብዙ ሴቶች ፍላጎታችሁ ነውና አላህ ሱብሓነሁ ወተዓላ ያሳካላችሁ፣ ፍላጎታችሁን ያሙላላችሁ ነው ማለት ነው የምፈልገው። በመቀጠል እንግዲህ ሁለታችሁም መልካም የፍቅር ጊዜ አይናችን እንዲለምዳችሁ ያደርጋል። እንግዲህ ዳኒና አንቺን እንደለመድናችሁ እንግዲህ አንቺና አቢንም ለመልመድ እንሞክራለን። ብዙዎቻችሁ ግን comment የምትሰጡት በጣም ተጠንቀቁ። የሰዎችን ስሜት የሰዎች ደስታ ላልማጨለም ወይም አንዳንድ ንግግሮች በጣም ስሜትን ይጎዳልና ለምንጽፋቸው ነገሮች ብንጠነቀቅ ጥሩ ነው ብዬ አስባለሁኝ። በተረፈ የዛሬው ቪዲዮ ይሄን ይመስላል። ውድ ተመልካቾቼ like፣ share አድርጉልኝ፣ ቻናሌን subscribe አድርጉ። ኢንሻአላህ በፍትፈታ አመጣለሁ። ሀገሬ እስከምገባ ፍትፈታ እሰራለሁ። በመቀጠል እንግዲህ ለማሊክ አድርሱልኝ፣ ለማሊክ አሽቃባጮችን ጭምር እና ከቻላችሁ አሁንም ከኢክራም ራስ ላይ ወረድ በሉ ማለት እፈልጋለሁ። ሴቶችዬ ነገ ከነገ ወዲያ ምን አይነት ህይወት እንደሚገጥማችሁ አታውቁም። ሴት ሆናችሁ በሴት ላይ አትፍረዱ። ይሄንን ደግሞ ሽልጥልጥ የሆነ ሴታ ሴት የሆነ ልጅ በጣም ዘጋን። እንደው የእሱን ቪዲዮ እያመጣችሁ ዩቲዩብ ላይ ባትለቁላ ስሜቴ ነው የምር። እኔ እንጃ ረጅም ወንዶች ማለት ረጅም ሰው በጣም ጠላው ይበልጥ ማለት ነው። ጅልነታችሁን ደግሞ አስመስክሮላችኋል። እኛ ለካ አጫጭሮች ነን ብልህ ትላለህ አባት የራሳችንን ስናጽናና ማለት ነው። አለኩል ያህል የዛሬው ቪዲዮ ይህን ይመስላል። ውድ ተመልካቾቼ ወዳችኋለሁ፣ አከብራችኋለሁ። ባላችሁበት የአላህ ሱብሓነሁ ወተዓላ ራህመት እዝነት በእናንተ ላይ ይሁን። በመቀጠል እንግዲህ ሀገራችን ሰላሟን ተመለሰ፣ ብዙዎቻችን አይተናል። አላህ ሰላሙን የእውነት ተተግብሮ የምናይ አድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።